ወደ እስልምና የመጣችሁ ወንድም እህቶች ካላችሁ ወይ እንደኔ ወይ ከኔ በላይ ፈተና ደርሶባችሁ ሊሆን ይችላል።
አልሐምዱሊላህ ስትል ነበረ ለጋዛዎች የመጠጥ ውሃ እንዲደርሳቸው ካደረገች በኋላ።
ልብ በሉ፣ የሚገላለጡ ሴቶችን ተመልከት። ብርድ በሆነበት በበረዶ ሀገር ላይ ተገላልጠው ይሄዳል።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? የአላህ ፍቃዱና እዝነቱ ሆኖ እንግዲህ ዛሬም ተመልሰን ተገናኝተናል። እንግዲህ አዳዲስ መረጃዎችም ወደ እናንተ ይዤላችሁ መጥቻለሁኝ። አንድ ሰለምቴ ወንድማችን ሱብሃንአላህ በጣም በሚገርም ሁኔታ ያሳለፈውን በጣም ከባድ የሆነ ህይወት ውጣ ውረድ እያለቀሰ እያነባ እስልምናን ከተቀበለ በኋላ የደረሰበትን መከራ ለኛ ለተመልካቾች share አድርጓል። እሱን ቪዲዮ ይዤላችኋለሁ። በጣም ሁላችሁም ትማሩበታላችሁ ብዬ አስባለሁ ኢንሻአላህ። በሌላ መረጃ ደግሞ ጋዛ ውስጥ እንግዲህ ውሃ እንዲደርስ ያደረገች አንዲት እንስት አለች። እሷንም ወደ እናንተ ይዤላችሁ ቀርቤያለሁኝ። ማናት? ሙስሊም ናት ወይ ወይስ ደግሞ ከአረቡ ዓለም? እንግዲህ የአረቡ ዓለም ዝምታን በመረጠበት በዚህ ሰዓት አንዲት ግለሰብ ውሃ ለፊሊስጤሞች አድርሳለች ማለት ነው። ፊሊስጤሞችም ለእሷ የምስጋና መልእክታቸውን አድርሰዋል። እነዚህና ሌሎችም አዝናኝና አስተማሪ ቁም ነገር አዘል መልእክቶችን ወደ እናንተ ይዤላችሁ ቀርቤያለሁ። ቪዲዮውን ከመጀመራችን በፊት ግን ሁላችሁም ይህን channel join እንድታደርጉት ጋብዛችኋለሁኝ። Subscribe እያደረጋችሁ እንድትቀላቀሉ ጋብዛችኋለሁኝ። ሌሎች ደግሞ ኢንሻአላህ ቪዲዮውን like እያደረጋችሁ ጀምሩት። ወደ መጀመሪያው ቪዲዮ ልውሰዳችሁ።
አስገራሚ አጋጣሚ ላሳያችሁ። እዚህ ጋር እንግዲህ እየደነሰች ቪዲዮ እየሰራች ነው። እዚህ ጋር ደግሞ ምን እያደረገ ነው? ማሻአላህ።
ሱብሃንአላህ ሀቂቃ እንግዲህ በጣም የሚገርመው የአላህ ስራ እንግዲህ በአንድ ቦታ ላይ የተለያየ ፍጹም የተለያዩ ሁለት ስራዎችን እየተመለከትን ያለ ነው። እንግዲህ መግቢያ ላይ እንደነገርኳችሁ አንዲት እንስት እንግዲህ ለፍልስጤማውያን ውሃ አድርሳለች። ያ ጀማዓ ውሃ ነው ያደረሰችው። በጣም የሚገርም ሁኔታ እንግዲህ ጋዛ ውስጥ ያለው ችግር ምን ያክል የከፋ እንደሆነ የምትመለከቱበትም አንዱ ቪዲዮ ነው ብዬ አስባለሁ። በጣም ሀቂቃ ሙስሊም ማህበረሰብ ዘንግቷቸዋል፣ የሚጠጡት ውሃ እስከሚያጡት ድረስ ማለት ነው። እንግዲህ አንዲት ግለሰብ በራሷ ጥረት ውሃ ለፍልስጤማውያን አድርሳለች። እሱን መረጃ እንስማና እንግዲህ እናንተ ሀሳብና አስተያየታችሁን በ comment አስቀምጡ። እኔ ደግሞ ለእናንተ ሀሳቤን በዚህ አጋራለሁ ማለት ነው። ወደ ቪዲዮ።
አልሐምዱሊላህ ስትል ነበረ ለጋዛዎች የመጠጥ ውሃ እንዲደርሳቸው ካደረገች በኋላ ታዋቂዋ TikToker ሊልጄ። እንደምናውቀው ሊልጄ በእስልምና ውስጥ ያሉትን የተለያዩ ቁርአናዊ ተአምራትና እንደዚሁም ደግሞ የረሱል ዓለይሂ ሰላቱ ወሰላም ተአምራዊ ንግግሮችን በቲክቶክ ላይ በማስተዋወቅ የምትታወቅ እህት ነች። እናም ሊልጄ አሁን ደግሞ ትልቅ ነገር አድርጋለች። ለጋዛ ሰዎች ማለት ነው ንጹህ የመጠጥ ውሃ እንዲደርሳቸው አድርጋለች። እናም ደስታዋን ደግሞ የገለጸችው አልሐምዱሊላህ ስትል ነበረ። እናም እንደምትመለከቱት በጋዛ ውሃው የደረሳቸው ሰዎች ማለት ነው አሁን ላይ ሊልጄ እናመሰግናለን ሲሏትም በተለያዩ ማህበራዊ ሚዲያ ተለቋል። እርሷም ስሜቷን መቆጣጠር ከብዷት አልሐምዱሊላህ ብላለች። እስኪ እኔ የእሷን ስሜት በቲክቶክ ገጿ ያጋራችሁን ላሳያችሁ። እናንተ የ plus ምልክቱን መጫናችሁን አትርሱ።
Alhamdulillah.
طبعا نشكر من قام بإحضار هذه المياه إلى هذا الإيواء الذي لا يوجد فيه أي منبع للمياه سوى المياه التي تقومون بإحضارها لنا. شكرا يويو جوي.
ሱብሃንአላህ እንግዲህ እኛ ሙስሊሞች ሁነን ለፊልስጤሞች ያን ያክል ማገዝ አልቻልንም። የአረቡ ዓለም በሚገርም እንቅልፍ ውስጥ ነው ያለው። ምንም አይነት የሚጠጣ ውሃ ነው by the way በጦር ምናምን አይደለም። የሚጠጣ ውሃና የሚበሉት ቁርስ ማድረስ እንኳ ያልቻለ ማህበረሰብ ነው ያለው። ሱብሃንአላህ እንግዲህ በጣም በሚያሳዝን ሁኔታ አላህ ነስሩ እንዲያመጣላቸው የሁልጊዜም ዱዓዬ ነው። እናንተም አትዘንጓቸው። ሰዎች ደግሞ ለፊልስጤማውያን ትንሽም ይሁን በቃ ሰዎች ለፊልስጤማውያን ትንሽም ይሁን አስተዋጽኦ ማድረግ እንዴት ይከብዳቸዋል? YouTuber ሁላ እንዴት ይዘነጋቸዋል? በእርግጥ challenge አለው። ስለ ፊልስጤማውያን ስትሰራ ወይም ደግሞ ስትሰሩ ከባድ ነው። Recommend ላይደረግ ይችላል። ለብዙ ሰዎች እንዳይዳረስ ሊያደርጉባችሁ ይችላሉ። ወይም ደግሞ ጭራሽ ቻናሉን strike ምናምን ሊልኩበት ይችላሉ። ነገር ግን ደግሞ ለፊልስጤማውያን ምን ያክል ሰዎች እንደሚከፍሉ ብትመለከቱ ትገረማላችሁ። ወላሂ ለፊልስጤማውያን ብዙ አይነት ነገር ነው የሚከፍሉት ነጮቹ፣ ሙስሊም ያልሆኑት ማለት ነው። ብዙ መስዋዕትነት ይከፍላሉ። እኛ ደግሞ እንግዲህ ይህን ቪዲዮ share ማድረግ እንኳን የሚከብደን ሰዎች አለን ማለት ነው። ቀጣይ የማሳያችሁ ቪዲዮ ኢንሻአላህ ወንድማችን የሰለምቴው ወንድማችን ፈተና ምን ይመስላል፣ ከሰለመ በኋላ የገጠመውን ፈተና ያጋራናል። እሱን ቪዲዮ እንድትከታተሉት ጋብዛችኋለሁ።
ወደ እስልምና የመጣችሁ ወንድም እህቶች ካላችሁ ወይ እንደኔ ወይ ከኔ በላይ ፈተና ደርሶባችሁ ሊሆን ይችላል። ናም የሚደርስባችኋል። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወለነብሉወነኩም ቢሸይእን ሚነል ኸውፍ ይላል፣ ወልጁኢ ወነቅሲ አምዋል ወልአንፉሲ ሚነ ሰመራት ወበሽሪ ሳቢሪን አለዚነ ኢዛ አሳበሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። አዎ በእርግጥ እንፈትናችኋለን፣ እንሞክራችኋለን፣ ከነፍሶቻችሁም ከአዝመራዎቻችሁም እንፈትናችኋለን። ይህን ይላል አላህ። ስለዚህ ታገሱ፣ የአላህ እርዳታ ቅርብ ነው። እኔ በጥቂቱ ነው የደረሰብኝ ነው የነገርኳችሁ እንጂ ሰዓታት አይደለም ቀናት ይወስድብኛል። ግን በአጭሩ ነው የነገርኳችሁ። ስለዚህ ታገሱ። إن مع العسر يسرا فإن مع العسر يسرا። በእርግጥም ከችግርም በኋላ ምቾት አለ፣ ግን ታገሱ። አላህ ቁርአን ላይ ከ90 በላይ የሚጠቅሳት አንድ ቃላት አለች። ሶብር የምትለውን ቃል ከ90 በላይ ይጠቅሳታል። እንደ ሶብር ቁርአን ውስጥ የተጠቀሰ ቃል የለም። ምክንያቱም ሶብር በኢስላም ውስጥ ትልቅ ቦታ ስላለው፣ ምክንያቱም ሰብር የዱንያና የአኼራ ውጤታማነት በሶብር ውስጥ ነው ያለው። ስለዚህ ታገሱ ነው የምለው። ሁሉም ያልፋል። ምክንያቱም ማናችንም ወደዚህ ዱንያ ስንመጣ ልንፈተን ነው። ዱንያ የፈተና ሀገር ነች፣ አኪራ ደግሞ የውጤት ሀገር ነች። ስለዚህ ታገሱ ታገሱ ከማለት ውጭ ምንም አይደለም። አላህም ደግሞ ለታጋሾች ነው ምንዳን አዘጋጅቷል። ከቤተሰብ ከጓደኛ ትርቃላችሁ፣ ከስራ ቦታ ስራችሁን በማጣት ብዙ መከራ ልታዩ ይችላላችሁ። እኔ
በጣም በጣም በሚገርም ሁኔታ ሰዎች ሲራቆቱ፣ ሲጠጡ፣ ሲጨፍሩ or ደግሞ ባልባሌ መጥፎ የሚባሉ ነገሮች በሙሉ ሲያሳልፉ በቃ ምንም ነገር አይመስላቸውም። በቃ ለእነሱ normal ነው። እስልምናን የተቀበሉ ሰዓት ላይ ፈተናው በጣም ይበረታል። ሱብሃንአላህ ወላሂ የዚህን ልጅ ቪዲዮ እንዲሁ በትዕግስት መመልከት ራሱ ይከብዳል። ሀቂቃ በጣም ነው የሚያሳዝነው። አላህ ያጠንክረው። ብዙ ሰለምቴዎች እየሰለሙ ያሉት ተመቻችቶላቸው ብዙ ነገር ተስተካክሎላቸው ወይ ደግሞ ከቤተሰብም ይሁን ከሙስሊሙ ማህበረሰብ ጥሩ የሆነ አቀባበል አግኝተው አይደለም። አላህ ሂዳያ ሲሰጥ እንግዲህ ጠንካራ ያደርጋቸዋል። በሚገርም ሁኔታ እና አዲስ ዓለም ያሳለፉትን መከራ አይታችኋል ከዚህ በፊት። ይህ ወንድማችን ደግሞ እንግዲህ ሌላው የሰለምቴዎችን ፈተና ለሙስሊሙ ማህበረሰብ ያጋራበት ቪዲዮ ነበረ። እንግዲህ ወንድማችን إن مع العسر يسرا ብሏል። እንግዲህ እንደሰማችሁት የቁርአን አያ እየጠቀሰ ነበረ ሲነግረን የነበረው። ኢንሻአላህ ለዚህ ምስክር የሚሆን ደግሞ ከችግር በኋላ ምቾት እንዳለ አንድ ቪዲዮ አሳያችኋለሁኝ። ይህ ቪዲዮ ነው by the way ይህ ቪዲዮ ከዚህ ልጅ ከዚህ በፊት ብዙ መከራዎችን አሳልፏል። እንደዚሁ በውድድር ሰዓት ላይ ስጁድ ለምን አደረክ፣ የአላህን ስም ለምን ጠራህ ተብሎ በጣም ብዙ ፈተናዎች ደርሰውበት ነበር። ነገር ግን ደግሞ ይህ ሰለምቴ ወንድማችን እንደነገረን إن مع العسر يسرا ነውና ከብዙ ፈተናዎች በኋላ አሁንም አሸናፊ ሆኗል ማለት ነው። ይህ እንግዲህ ለአላህ ተአምራቶች፣ ለአላህ ቁርአን፣ ለአላህ ቃላት እንግዲህ ማስተማመኛ ይሆነን ዘንድ ነው ይህን ቪዲዮ ያቀረብኩላችሁ። ሰለምቴ ወንድሞችና እህቶች አላህ አላህ ያጠንክራችሁ። ሀቂቃ በጣም ብዙ ፈተና ነው የሚደርስባችሁ። ይህን ሁላ ፈተና ችላችሁ የአላህን መንገድ ቀጥ አድርጋችሁ የያዛችሁ ሰለምቴ ወንድምና እህቶች በጣም ትልቅ ክብር ይገባችኋል። ለእኛ ደግሞ እንግዲህ ሙስሊም ነን ከድሮ ማስለን የምንለው ሰዎች ደግሞ ሱብሃንአላህ ያለንበትን ኃይል ሁላችንም ማለት ነው እያንዳንዳችን እናውቀዋለን በምን አይነት ሁኔታ ውስጥ እንዳለን። አላህ የተሻለውን ቀና መንገድ ይምራን። እኔ ከእናንተ የተሻልኩ ሁኜ አይደለም ይህን ቪዲዮ የምሰራው፣ ትንሽም ቢሆን ለዲን አስተዋጽኦ ለማድረግና የሆነ ነገር ለመንቀሳቀስ በማሰብ ብቻ ነው የተንቀሳቀስን ያለ ነው። ሰዎች እንግዲህ ለፊልስጤማውያን support ሲያደርጉ ብዙ አይነት መከራ ነው የሚደርስባቸው። ይህ ወንድማችን፣ ይህ ቦክሰኛ ወንድማችን ለፊልስጤሞች ያለውን ክብር በዚህ መንገድ እየገለጸ ነው የሚገኘው። እሱን ቪዲዮ አይተን እንመለሳለን።
የፈለስታይን ባንዲራ በዓለም አቀፍ መድረኮች ላይ ማነጋገሩን ቀጥለዋል። እስኪ እነዚህን ቪዲዮዎች እናያቸው። ካምዛት በአሜሪካ በተደረገው ውድድር የ UFC champion ከሆነ በኋላ የሀገሩን ባንዲራ ሳይሆን የፓለስታይን ባንዲራ ነበር እንደዚህ ያነሳው።
ካምዛት ዜግነቱ ራሽያዊ ነው። እሱ ግን የራሽያን ባንዲራ አልነበረም ያነሳው። የፓለስታይን ባንዲራ አንስቶ በዚህ መልኩ በዓለም ሚዲያዎች ፊት ለፊት እንዲውለበለብ አድርጓል። ሁለተኛው እስላም ማክባቺ ነው። የፓለስታይን ባንዲራ ላይ እየሰገደ የሚያሳይ ቪዲዮ ወጥተዋል። ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። ይህ የአይርላንድ ዜግነት ያለው ተፋላሚም በዚህ መልኩ ካሸነፈ በኋላ የፓለስታይን ባንዲራ አንስቶ ለብሶት ነበረ። ደስ የሚለው ነገር የፓለስታይን ባንዲራ እያነሱ ያሉት አሸናፊዎች መሆናቸው ነው። እስቲ comment ላይ ምኞታችሁን ግለጹልኝ። Copy link፣ repost፣ follow ማድረግ እንዳትረሱ። መልካም ጊዜ።
ታዋቂ ስትሆኑ by the way ብዙ challenge አለው። እንዲሁ ቀላል አይደለም። ለፊልስጤሞች ደግሞ ደጋፊ ስትሆኑ ብዙ ማስታወቂያ እንዳሰሩ ነው የሚያደርጓችሁ። Famous ስትሆኑ ብዙ ስፖንሰሮች ምናምን ይመጣሉ። እነዛ ስፖንሰሮች እንዳትገናኙ ብዙ መሰናክል ነው የሚያደርሱባችሁ። እነዚህ ስፖርተኞች እየከፈሉ ያሉት ለፊልስጤማውያን እያደረጉ ያሉት ነገር እንደ ቀላል እንዳትመለከቱት። ይህ ግለሰብ ባንዲራ ይዞ መድረክ ላይ መውጣቱ እንዲሁ ቀላል ነገር አይደለም። ሀይቀ ለእናንተና ለእኔ ቢሆን ቀላል ነው፣ ማንም ያቀን ሰው የለም። ነገር ግን ደግሞ famous ሲሆኑ ተጽዕኗቸው በዛው ልክ ስለሆነ የይሁዲ ደጋፊዎች የሆኑትን ሁላ ቀልብ መግዛት ስለሚችል በጣም ይሁዲዎች እንደዚህ አይነት ነገር ላይ አይታገሱም። ብዙ አይነት ነገር ፈተናዎች ሊመጡ ይችላሉ። ነገር ግን ይህን ለመጋፈጥ የደፈሩ ጀግኖች ናቸውና ከጎናቸው እንድትቆሙ፣ support እንድታደርጓቸው ማለት እፈልጋለሁኝ። የኡስታዛችን የህይወት ሚዛናዊነት የሚል ድንቅ ምክር አለ። እሱን ቪዲዮ አብረን እንከታተላለን።
ልብ በሉ፣ የሚገላለጡ ሴቶችን ተመልከት። ብርድ በሆነበት በበረዶ ሀገር ላይ ተገላልጠው ይሄዳል። በጣም የሚያስቀው ደግሞ ከላይ የሆነች ወፍራም እንትን የሚሆን ነገር ጣል ያደርጋሉ። ብርድ መሆኑን አውቃለሁ እያለችህ ነው። ያው ፋሽን ቅድሚያ ሰጥቼ ነው እንጂ እችኛዋ ትንሿ ብርድ እንደሆነ ስለማቅ ብርድነቱን የሚያሳይ የሆነች አንገት ላይ የምትጠቀለል ነገር ከላይ አድርጌያለሁ። ከስር ግን እግሬ ባዶ ነው። ምንድነው ምልክት ነው የሚፈለገው? ብርድ እንደሆነ አውቃለሁ ማለት ነው የሚፈለገው ወይስ ምንድን ነው? ሰው ረስቶታል። እና ይሄ አይነት አቅልያ ወይም የአስተሳሰብ መንገድ ብዙ ጊዜ ችግር ያመጣል። ትክክል አይደለም ማለት ነው። በጥቅሉ አለባበስን አስመልክቶ ከመጠን በላይ መጨነቁ ክልክል ነው ወይም ቢያንስ የተጠላ ነው። ሰውነቱን፣ አለባበሱን نعم አላህ خذوا زينتكم عند كل مسجد ብሏል። ግን ድንበር እንድታልፍና ተከልፍ ውስጥ እንድትገባ ያለ አግባብ እንድትፍጨረጨር አይደለም።
እንግዲህ እነሱ በጣም በሚያሳዝን ሁኔታ እንደዚህ በራቁት ሁኔታ ውስጥ እየኖሩ ማለት ነው። ነገር ግን ደግሞ እስልምና መሸፈን ነው። ውስጣችንን ከመጥፎ ነገር ይሸፍናል፣ ፊታችንን ሌሎችን ከመወስወስ ነገር ይሸፍናል። ሱብሃንአላህ፣ ይህን የመሰለ ዲን ደግሞ ሊያንቋሽሹብን ይሞክራሉ። አላህ ደግሞ የመረጣቸውን ሰዎች አላህ ሂዳያ ይሰጣቸዋል። እንደምታዩት እንግዲህ በዚህ በ social media እንደምትመለከቱት ብዙ ሰዎች ወደ እስልምና እየተመሩ ነው የሚገኙት። እንግዲህ ለዛሬ ያዝኳቸው ቪዲዮዎች እነዚህ ነበሩ። በጣም ጠቃሚ እንደዚሁም ደግሞ ለዲን የተወሰነም ቢሆን አስተዋጽኦ የሚያደርጉ ቪዲዮዎች እንደሆኑ ተስፋ አደርጋለሁኝ። እንደነዚህ አይነት ቪዲዮዎች ከሆኑ የእናንተ support ያለምንም ጥያቄ ተሳታፊ እንደምትሆኑ እርግጠኛ ነኝ። በዚህ አትጠረጠሩም። ኢንሻአላህ ይህን channel join አድርጉና subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። በፍቃደኝነት ላይ የተመሰረተ ማለት ነው። ኢንሻአላህ Islamic channel በመሆኑ እናንተም እንደምትወዱት ተስፋ አድርጋለሁኝ። Next ም እንግዲህ የአላህ ፈቃድና እዝነቱ ከሆነ፣ ከብዙ challenge ኦች ውስጥ አምልጦ ከሆነ ይህ ቻናል ኢንሻአላህ ድጋሚ የምንገናኝ ይሆናል። ይህን ቪዲዮ ግን like እያደረጋችሁ እንደዚሁም share እያደረጋችሁ ለሌሎች ወንድምና እህቶች፣ በመጥፎ social media ላይ በመጥፎ ሁኔታ ውስጥ ለሚያሳልፉ ወንድምና እህቶች share እንድታደርጉልኝ፣ እንድታደርሱልኝ አደራ ማለት እፈልጋለሁኝ። የዛሬዎቹ ቪዲዮዎች እነዚህ ነበሩ። እንግዲህ next ኢንሻአላህ በአላህ ፈቃድ የምንገናኝ ይሆናል። ሰላም፣ እስከዛው ድረስ ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።